ይችላል። ያሬድ ይህን መጽሐፍ መጻፍ ይችላል፣ አቅሙ አለው የሚለውን ለመናገር ብቻ ነው። በክርስቶስ ኢየሱስ የክርስቶስ ምስጢር ከገባው በኋላ ነገረ ፍጻሜ ነገር መጻፍ ይችላል የሚልበት ዋናው ምክንያት ክርስቶስ ያሬዶ ከገባው በኋላ ለዝና ቢሆን ወይም ለገንዘብ ቢሆን ወይም ሌላ ነገር ቢሆን ያንኛው ካባ በጣም ይሻል ነበር፣ በጣም ይሻል ነበር፣ የተሻለ ነገር ውስጥ ይገባ ነበር። ነገር ግን የሚመጣው ኢየሱስ በልቡ ውስጥ ስለተሳለ ለዛ ዋጋ ከፍሏል። አሁንም እየከፈለ ነው። ወደፊትም በልቡ መክፈል ያስባል ብዬ አስባለሁ። ስለዚህ አንዲት ሙሽራ ባሏን ተዘጋጅታ እንደምትጠብቅ በሰርጓም ቀን ምሳ ልጋብዝሽ ብላችሁ ብትደውሉላት ምን የምትላችሁ ይመስላችኋል? ሰርግ አለኝ ትላቸዋለች። ከዛ ለትተሹ ላይ አይባልም አይደል? ምክንያቱም ለእሷ ከሙሽራዋ ውጭ ማንም የሚጠበቅ እንደሌለ እንደዛው ያሬድም ክርስቶስን ምጽአቱን በመጠበቅ ሂደት ውስጥ የተወው ብዙ ነገር አለ። እኔም የማውቀው እናንተም አንዳንዶቻችሁ የምታውቁት ማለት ነው። ስለዚህ በግል ሕይወቱ ስለ ነገር ፍጻሜ በደንብ መጻፍ ይችላል። በቲዎሎጂ የመጀመሪያ ዲግሪ ያለው ቅድስት ሥላሴ ኮሌጅ ሁላችሁም ታውቃላችሁ ብዬ አስባለሁ። እንዲሁም ማስተርስ ከእኔ ጋር አብረን ነው የምንማረው በአዲስ አበባ መጽሐፍ ቅዱስ ኮሌጅ። ስለዚህ ወቅቱን የሚመጥን ፔንቴኮስታል የሆነ እንደዚሁም ደግሞ evangelical የሆነ ጥሩ understanding አለው ስለ eschatology ወይም ስለ biblical book ኦች ማለት ነው። ስለዚህ ስለ መጽሐፍ ቅዱሳዊ ስለሆነው ብዙ የተዘነጋ ስለሚባለው ስለዚህ መጽሐፍ በእውቀትም ደረጃ መጻፍ ይችላል። በግል ሕይወቱም ደግሞ ለሚወደው መምጣቱን ለሚጠብቀው ለክርስቶስ እንዲሁ ቆሞ ዋጋ እየከፈለ ስለሆነ የእሱን መምጣት ሊገዳደሩ የሚችሉትን ነገሮች ሁሉ ከሌሎች ወንድሞቹ ጋር ሆኖ ከመንገድ ዞር እያደረገ እየኖረ ስለሆነ ይመጥናል የሚል አቋም አለኝ። ስለዚህ መጻፍ ይችላል። መጽሐፉ ጥሩ ነው፣ ይዞታው ያለው ነገር ጥሩ ነው። እሱም አቅም እንዳለው በዚሁ አጋጣሚ እናገራለሁ ማለት ነው። ስለዚህ እግዚአብሔር በልቡ ያለውን ሀሳብ ደግሞ በሚመሰረተው Messiah for All International Ministries በኩል ጌታ እንዲረዳው እንጸልይለታለን ማለት ነው። So ከዚህ ቀጥዬ ማኪ መጣች ብዬ አስባለሁ። ማኪ እና ያሬዶ ልጋብዛለሁ። ሁለቱም ማኪ ስለ መጽሐፉ ስለ ባሏ ከሁላችን የተሻለ ትነግረናለች። አንዳንዱ ደግሞ የሚጠቅም አይወራውን አትነግረንም፣ በግል ጠይቋት። ከዚያ ያሬዶ ስለ ministry ው ስለ መጽሐፉ ከነገረ በኋላ መጽሐፉ እንመርቃለን፣ ኬክ እንቆርሳለን፣ የፕሮግራማችን ፍጻሜ ይሆናል ማለት ነው። ስለዚህ በአክብሮት ማኪና ያሬዶን ወደዚህ ጋብዛለሁ ማለት ነው። እጆች ሁለት እጆች አሏችሁ ታጨበጭቡ። ሙቀት ይችላል።